መጀመሪያ ለልዑል እግዚአብሔር ማመስገን እፈልጋለሁ። ጠያይቄ ልምጣ ካለችበት እያለ ይቀጥላል። ያው ሙዚቀኛ ኤፍሬም ሞላ እባላለሁ። ተወልጄ ያደግኩት ያው አላማጣ 03 ቀበሌ ነው። ያው አሁን ላይ በሙዚቃ ስራ ዘርፍ ውስጥ እገኛለሁ። ያው ሙዚቃ ከልጅነት ጀምሮ ያው በጣም እወዳለሁ፣ አደምጣለሁ። ድምጽ እንዳለኝ ያወቅኩት ግን ይገርማችኋል፣ ያው አምስተኛ ክፍል የሙዚቃ ክፍለ ጊዜ መምህራችን ገብታ የሆነች ትንሽ ውድድር ነበረች፣ የ class ውድድርና የዛን ዕለት ነበር። ያው ከዛ በኋላ ያው እሷ ማበረታታችኝ። ያው ከዛ ጀምሮ ነው ሙዚቃ ክለብ ምናምን ምናምን እንትን ሲመሰረት ተቀላቅዬ መስራት ጀመርኩ ምናምን። ያው አሁን ላይ ያው አንድ ነጠላ ዜማ ሰርቼ ወደ አድማጭ አቅርቤያለሁ።
ልሄድ ስል አትሄድም፣ ቆም ስል አንቺም ዝም፣ የኔ ዓለም አስጨነቅሽኝ፣ አሳዘነሽ ሆድ አስባሽኝ። ለመናገር ከከበደሽ ቆይቷል ልቤ ከወደደሽ።
እና ማለት የምፈልገው ነገር ቢኖር ማለት አላማጣ ላይ ከባለ ሀብቶችም ጀምሮ እያንዳንዱ ሴክተር ላይ አስተዳደሩ ጋርም ጭምር ማንኛውም ሴክተር ላይ የሆነ ስራ መስራት ፈልገን የሆነ ነገር አስበን በኪነ ጥበብ ዘርፍ ውስጥ stage እንኳን አስበን ወደ እናንተ ስንመጣ ምንም አይነት መፍትሄ እየሰጣችሁን አይደለም። አድማጭ የለንም። ማንም ማንም ገብቷችኋል። እና ማለት በቃ የኛ ስሜት እየሞተ ነው ያለው። ተስፋ ወደ መቁረጥ ሁሉ እየመጣን ያለ ነው በዚህ ሰዓት። እና ያው አይዟችሁ ብትሉን እናንተ። አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ፣ አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ፣ አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ፣ እኔ እንጃ እኔ እንጃ እኔ እንጃልኝ እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ፣ እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ፣ እኔስ እንጃ እኔ እንጃልኝ። በነገራችን ላይ ያው ስለ art ማውራታችን ካልቀረ አላማጣ ላይ ያለውን ነገር መናገር ፈልጋለሁ። ማለትም ከባለ ሀብቶች ጀምሮ እያንዳንዱ ሴክተሮች ላይ እንትን ብሎ ማለት ነው። ማለት ለ art ያን ያክል ቦታ የለውም ከህዝቡም ጭምር። ምክንያቱም እናንተ ቦታ መስጠት ብትችሉ ኑሮ ነው እኛ ትልቅ ደረጃ ላይ መድረስ የምንችለው። እናንተ አጠገባችሁ ናችሁ፣ አይዟችሁ፣ በርቱ ምናምን ስትሉ ነው እንጂ ዝም ብላችሁ ማለትም ብቻ ቦታ ብትሰጡ ባይ ነኝ። ያው አሁን ላይ አዲስ ስራ በመስራት እገኛለሁ። ያው ስራው ወደ መጨረሻ አካባቢ ማለት finishing ላይ ነው። ያው ካሁን በፊት ንገሪኝ በሚለው ነጠላ ዜማ ነበር የምታወቀው። አሁን ደግሞ ያው በአዲስ ስራዬ ያው ጨርሼ ወደ እናንተ አቀርባለሁ ብዬ አስባለሁ ከእግዚአብሔር ጋር። ያው ማመስገን የምፈልጋቸው ሰዎች ያው በመጀመሪያ ለልዑል እግዚአብሔር ማመስገን እፈልጋለሁ። ከዛም ደግሞ ያው ያለፈው ስራዬ ላይ እንድታወቅ ያደረገኝ ለኃይሉ ገረመድን ማመስገን እፈልጋለሁ። በዚህ አጋጣሚ በጣም thank you እላለሁ ኃይሉን። ያው ለኢትዮጵያ ሕዝብና ያው ብቻ ሁላችሁን ማመስገን እፈልጋለሁ። በጣም ወዳችኋለሁ። በመንታ ጡቶቿ መሀል ተጋድሜ ለጥርሷ ዘበኛ በከንፈሬ ታድሜ ስነቃ ባዶ ቤት ናፍቆት ተሸልሜ ላላገኛት ነው ወይ ላይፈታ ህልሜ፣ ላላገኝሽ ነው ወይ ይሄ ሁሉ ህልሜ? ደሞ መቼ መቼ እስኪ ላነጣጥፈው ቀኑም እየባሰ ዋይ ሌቱን ባሳብ ባልፈው የእንቅልፍ አጀብ ከቦኝ በሰበብ በስራ በልሜ ትመጣለች ያቺ የቀን መናኝ፣ በልሜ ትመጣለች ያቺ የቀን መናኝ። አቤት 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 አገሩ የት ይሆን የዋልሽበት፣ ታሳድሪ እንደሆን የመሸበት፣ ጠያይቄ ልምጣ ካለችበት እያለ ይቀጥላል።
ቀደም ሲል ስትከታተሉ የነበራችሁት የድምፃዊ ኤፍሬም ሞላ ታሪክ ነበረ። ከታሪኩም በጥቂቱ እንዳወቃችሁ ተስፋ እናደርጋለን። ድምፃዊ ኤፍሬም ሞላ ለወደፊት ጥሩ ደረጃ ላይ እንደሚደርስም ባለሙሉ ተስፋ ነን። በዚህ አጋጣሚ የእሱ ጥረትም እንዳለ ሆኖ የእናንተም ድጋፍም ያስፈልገዋል ማለት ነው። እሱም መደገፍ የምትፈልጉ screen ኑ ላይ ባለው አድራሻ ደውለው ማግኘት እንደሚችሉ ከወዲሁ ለማሳሰብ እንወዳለን። በዚህ አጋጣሚ ደማኮል ዩቲዩብ በንጋት ኮከብ የተሰኘው ፕሮግራም ለእናንተ አለኝታ ነው። ታዲያ በዚህ አጋጣሚ የኪነ ጥበብ ተሰጥኦ ያላችሁ እንዲሁም በስዕል፣ በድራማ፣ በቲያትር፣ በሙዚቀኛ ሊሆን ይችላል፣ በሌሎች ዘርፎች ሊሆን ይችላል። እናንተን ለማሳተፍ ቆሞ የሚሰራ ፕሮግራም ነው። ከወዲሁ ሪፖርት አድርጋችሁ የእናንተ ፕሮግራም እንዲቀርብ ነው ፕሮግራሙ። ምክንያቱም ዓላማችን ዋነኛ የሆነው የተደበቁ ኪነ ጥበባዊ ፍላጎት ያላቸው ተሰጥኦ ያላቸው ሰዎች ተጨቁነው ሳይሆን በፍላጎታቸው ሆኖ አደባባይ እንዲወጣላቸው ነውና የምንፈልገው የእናንተም ጥረትም ያስፈልጋል። ሪፖርት አድርጋችሁ ፕሮግራማችሁ እንዲቀርብላችሁ ከወዲሁ ለማሳሰብ እንወዳለን። በዚህ አጋጣሚ ማለት ነው። ደማኮል ዩቲዩብ ስትከታተሉን subscribe፣ share እንዲሁም like ማድረግ እንዳትረሱ ለማለት እንፈልጋለን።